السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ በሳውዲ አረቢያ ቪዛ ጉዳይ አዲስ መረጃ ይዤላችሁ መጥቻለሁ። በጣም ይህ መረጃ እንግዲህ በጣም ከባድ ነው ለኢትዮጵያውያን፣ ወደ ሳውዲ አረቢያ መጥተው ለመስራት ለሚፈልጉ ኢትዮጵያውያን በጣም ከባድ ነው። ይህንን ውሳኔ ትወስናለች ብሎ ያሰበም ሰው የለም። ነገር ግን ውሳኔው በትላንትናው ዕለት ጸድቋል። እንግዲህ ይህንን መረጃ ያቀረበው የሳውዲ ጋዜጣ ነው። በሳውዲ ጋዜጣ ላይ እንግዲህ እንደሰፈረው ሙሉ መረጃውን ወደ እናንተ ይዤላችሁ ቀርባለሁ። ከመረጃው ጋር አህመድ ነኝ። እንግዲህ ቻናሌን ደግሞ subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ የሳውዲ አረቢያ መንግስት ለኢትዮጵያ የሰጠውን የቪዛ ሰነድ ውል ከተፈራረሙ ብዙ አመታት ተቆጥረዋል። 2016 ጀምሮ ነው የተፈራረሙት። ቪዛው ኦንላይን ላይ ሳውዲዎችም እየሰሩበት ነበረ። ነገር ግን ከኢትዮጵያ መንግስት ምንም አይነት በረራ እስከ ረመዳን ድረስ ባለመደረጉ ሳውዲዎች በጣም ያስቆጣ ሲሆን ብዙ ኤጀንቶችም በዚህ ጉዳይ ላይ የት አደረሳችሁ፣ ለምንድን ነው ያልመጣው በሚል ብዙ ነገር ደርሶባቸዋል። እናም ከዚህ ጋር በማያያዝ ነው እንግዲህ የሳውዲ መንግስት በጣም ብዙ ሙከራ አድርጎ አልሳካ ሲለው ነው እንግዲህ ይህንን ውሳኔ ሊወስን የቻለው። እናም በትላንትናው እለት ሳውዲ አረቢያ የኢትዮጵያ ዜጎች በሰራተኝነት ወደ ሳውዲ አረቢያ እንደማይገቡ በግልጽ ተናግራለች። እንግዲህ ከአሁን በኋላ ማንኛውም የኢትዮጵያ ሰራተኞች ወደ ሳውዲ አረቢያ እንደማይገቡ ነው። ምክንያቱም ቪዛውን አንስታለች። እስከዛሬ ቪዛው ባለ ሰዓት አልተጠቀሙበትም ነው ዋናው መንስኤዋ እና ሌሎችም መንስኤዎች አሉ። ነገር ግን በዚህ ሁኔታ ላይ የሚያሳዝኑኝ ቢኖር ምንድን ነው፣ በዚህ በጉዞ ላይ ስልጠና እየወሰዱ ብዙ ብር ከፍለው ጊዜያቸውንና ሰዓታቸውን ያቃጠሉ አሉ። እንግዲህ እነዚህ ዜጎቻችን በዚህ ስራ ቦታ ላይ የተቀመጡ ኢትዮጵያ ያሉት ይህንን ስራ ስላላከናወኑ ብቻ እነዚህ ዜጎች ለእንግልት ተዳርገዋል። እንደምናየው እንግዲህ ብዙዎቻቸው ወደ ከ4,000 ብር እስከ 8,000 ብር ገደማ ከፍለው ነው መሰልጠን የያዙት። እና ይህንን ስልጠና ጨርሰው እንደማይበሩ ሲነገር ምን አይነት ስሜት እንደሚሰማቸው ማሰብ በጣም ከባድ ነው። እንግዲህ ከአሁን በፊት በረራ ሳይሆን ወደ አረብ ሀገር የሚደረግ ጉዞ መጀመሩን የኢትዮጵያ ፌዴራል ፖሊስ የአሻራ ክፍል አስታውቆ ነበረ። ነገር ግን ሁሉ ነገር አልቆ ኤርፖርትን ማለፍ አልተቻለም። ቪዛውን ሁሉን ነገር ከጨረሱ በኋላ በዚህ ጉዳይ ላይ ነው እንግዲህ የሳውዲ መንግስት ይህንን እርምጃ ልትወስድ የቻለችው። እንግዲህ ከአንድም ሁለት ሶስት ጊዜ ልኡካኗን ልካ ለምንድን ነው የማይከፈተው የሚል ጥያቄ አቅርባለች። እንግዲህ ረመዷን ወር ነበረ እንግዲህ በረራ ጉዞው አንድ ብሎ በረራ ወደ ሳውዲ አረቢያ ይጀመራል የተባለው። ነገር ግን ሳይጀመር በመቅረቱ የተነሳ ከኢትዮጵያ ጋር ያላትን ውል ሙሉ በሙሉ በመሰረዝ የነበሩ የ19 ሀገር የቤት ሰራተኛ ውሏን በደንብ አጽድቃለች። እንግዲህ በጎረቤት ሀገር ኬንያ እና ኤርትራ ይገኙበታል። ሌሎችም የአፍሪካ ሀገራቶች አሉ። ሌሎችም ኤሲያን ጨምሮ ብዙ ሀገራቶች አሉ። ዋናው ነገር ግን እኛን ሊያሳስበን የሚገባው በዚህ ጉዞ ላይ ኢትዮጵያ የማትሳተፍ ከሆነ ወደፊት እንደምናውቀው በጣም ህገወጥ መንገድን ማስፋፋት ነው። ይሄ እንደዚህ አይነት ነገር ድርጊት ሲደረግ በህገወጥ መንገድ የሚደረግ ጉዞ ቀን በቀን እየጨመረ የዜጎችን ህይወት አደጋ ላይ መጣል ነው። እንግዲህ ምናልባት በሚጠይቁበት መንገድ ጠይቀው በረራውን ቢያስጀምሩ የተሻለ ነው። ምክንያቱም ስንት የድሃ ቤተሰብ አለ እዚህ ሀገር መጥቶ ያልፍልኛል ብሎ የሚሰራ። አንዳንድ አስተያየቶችን ቢዘጋ ጥሩ ነው የሚሉ አስተያየቶች አንብቤያለሁ። ነገር ግን ቢዘጋ ጥሩ ነው የሚሉት አስተያየቶች የሚመነጩት አብዛኛው በአረብ ሀገር ላይ ሆነው ነው።
አረብ ሀገር ላይ ሆነው ራሳቸው ከዛ ሀገር ሳይገቡ እዚህ እየሰሩ ራሳቸውና ቤተሰብ እያስተዳደሩ ሌሎች ዜጎች አይምጡ ማለት ይሄ ራስ ወዳድነት ነው። ምክንያቱም ሰው ሞልቶለት፣ ሁሉ ነገር ሞልቶለት ደልቶት አይደለም የሚመጣው፣ ተቸግሮ ነው። ብዙ ልጆች፣ ብዙ ቤተሰብ አለ ምንም የሚበላው አጥቶ ወደ ስደት የሚዳረግ። ነገር ግን እዛ ሀገር ላይ እየሰራችሁ ራሳችሁን ቤተሰባችሁን እየለወጣችሁ ሌሎች በህጋዊ መንገድ ይምጡ ሲባል ኧረ ስደት ለምን መምጣት የለባቸውም ብላችሁ በዚህ የምትደሰቱ ሰዎችም አላችሁ። እኔ እንዴት እንደሆነ ባይገባኝም እነዚህ ሰዎች እኮ ይሄ ህጋዊ መንገድ ከተዘጋ የሚመጡበት መንገድ በጣም አድካሚ ነው። ቢሆንም አሁንም ቢሆን ይህንን ህገወጥ መንገድ ማንኛችንም ልንደግፍ አይገባም። በምንችለው መጠን በምንችለው መንገድ በ social media ም ሆነ መልእክት አስተላልፈን ይህንን ጉዳይ የኢትዮጵያ መንግስት በደንብ አስቦበት ህገወጥ ስደትንም አስቀርቶ ህጋዊ መንገድ እንዲጀምር ነው። እንግዲህ በጣም በሚገርም ሁኔታ ለስንት ዓመታት ሲጠበቅ የነበረው በረራ ዛሬ ነገ ሲባል ሙሉ በሙሉ ማገዱ በጣም ልብ የሚነካ ነው። በየሀገሩ እንግዲህ ቅርንጫፎች ተከፍተዋል። የሚሰለጥነው ቁጥር ለራሱ በጣም በብዛት ነው። የመጀመሪያዎቹ 20,000 ተጓዦች እንግዲህ ከአሁን በፊት ወደ ሳውዲ አረቢያ ይጓዛሉ የተባሉት ሙሉ ስልጠናውን አጠናቀው፣ አሻራ ጨርሰው፣ ሁሉን ነገር ጨርሰው በረራ የሚጠባበቁ ናቸው። እሰቡት፣ እነዚህ 20,000 ኢትዮጵያውያን እህቶቻችን ምን ያህል ኪሳራ ደርሶባቸዋል። እና የጊዜያቸውን፣ የገንዘባቸውን ብዙ ነገር መስዋዕት አድርገዋል። ነገር ግን አሁን ከሳውዲ አረቢያ ጋር ያላት ሙሉ ግንኙነት ምንም አይነት ሰራተኛ ከኢትዮጵያ እንደማታስመጣ በሳውዲ ጋዜጣ ላይ እትሙ አውጥቶታል ማለት ነው። ነገር ግን የሁለቶቹ ሀገሮች ምናልባት በረራው ሊጸድቅ ይችላል። አንዷ ኩዌት ስትሆን፣ sorry, I mean ኳታር ስትሆን፣ ኳታርና ጆርዳን የሚደረገው በረራ ሊቀጥል ይችላል ማለት ነው። እንግዲህ ባለፈውም በዘገባዬ ኩዌትም የኢትዮጵያን ሰራተኛ እንደምትፈልግ አስታውቃ ቢሆንም ነገር ግን ወደ ስራ አለመገባቱ እስካሁን ባለኝ መረጃ ደርሶኛል ማለት ነው። እንግዲህ እሷም ጠይቃለች። ምናልባት ፈቃድ ካገኘች በቅርቡ እንደሚጀመር ነው። ከዱባይም ጋር ምንም አይነት የሰራተኛ ውል የለም ማለት ነው። እንግዲህ እነዚህ ዱባይና ኩዌት በቅርብ ጊዜ የሚጠበቁ ሀገራቶች ናቸው። እንግዲህ እንደምናውቀው ደግሞ በሉብናን ወይም ቤይሩት ላይ እንግዲህ በህገወጥ መንገድ በጣም የሚሰደዱበት ሀገር ከሳውዲን ቀጥላ ሁለተኛው ሀገር ሆናለች። ቤይሩት በህገወጥ መንገድ የሚሰደዱት በ plane ም ቢሆን ነገር ግን እዛ ከደረሱ በኋላ በጣም ብዙ ስቃይና ብዙ መከራ እየደረሰባቸው እህቶቻችን ለሞት እየታደጉ ነው። እንግዲህ በየ social media ው በሳምንት ከ5 እስከ 10 አስክሬን ማየት ልምድ ሆነን መቃወምም ከንፈር መጠን ማለፍ እንደ እንትን ይዘነዋል ማለት ነው። እና መንግስት ህገወጥ መንገድ መክፈት ግዴታ ነው። ምክንያቱም ህጋዊ መንገድ ሲዘጋ ሰው አማራጭን ይጠቀማል። ዛሬ ህጋዊ መንገድ ተዘጋ ካለ ሰው አርፎ አይቀመጥም እና መንግስት በሚችለው መንገድ ህጋዊ መንገድን ከፍቶ ህዝቡ ተጠቃሚ የሚሆንበትን ነገር ማመቻቸት ይኖርበታል። በዚህ ሁኔታ ግን የሚቀጥል ከሆነ ዜጎች አሁንም ቢሆን ከመሰደድ ወደኋላ ስለማይሉ ይህንን አውቆ ወደ ስራ ገብቶ በህጋዊ መንገድ ወደሚፈልጉበት ሀገር ሄደው በፈለጉበት ዝቅተኛ ደሞዝም ቢሰራ ህጋዊነት ለራሱ አንድ ነገር ነው። ህጋዊ ስትሆኑ ትከበራላችሁ። ህጋዊ ስትሆኑ ወደ ሀገር እረፍት ትሄዳላችሁ። ቤተሰቦቻችሁን ለረጅም ዓመታት ማየት የማትችሉት ህገወጥ ስትሆኑ ነው። ህጋዊ ሆናችሁ ማየት ትችላላችሁ። ነገር ግን በዚህ ጉዳይ ላይ አንዳንድ ጥያቄዎች እንደሚነሱ ተስፋ አደርጋለሁ። በዚህ በሳውዲ ጉዳይ እንግዲህ እንዳይገቡ የከለከለችው አዲስ የሚመጡትን መሆኑን ላሳውቃችሁ እፈልጋለሁ። ከዛ ሀገር ግን ለእረፍትና ለጉብኝት የምትሄዱ ኢቃማችሁን ይዛችሁ በእጃችሁ ኢቃማ ይዛችሁ መሄድ ግድ ነው። ይህንን ከአሁን በፊትም ታውቃላችሁ። እና እንግዲህ ለዛሬ የነበረኝ መረጃ ይህንን ይመስላል። ስለተከታተላችሁኝ ከልብ ከልብ እጅግ አመሰግናለሁ። ከእናንተ ጋር አህመድ ነበር ከወሎ ቲዩብ። በያላችሁበት የፈጣሪ ጥበቃ አይለያችሁ።